ኢትዮጵያ ያለባትን የውጭ ዕዳ ለማሸጋሸግ በእጅጉ ይጠቅማል የተባለው የዓለም የገንዘብ ድርጅት ልዑካን ቡድን የኢትዮጵያ የስራ ጉብኝት በመጪው መስከረም እንደሚደረግ ተነገረ።
ይህን የተናገሩት የፌዴራል የገንዘብ ሚኒስትር ከፍተኛ አማካሪ ብሩክ ታዬ ሲሆኑ፣ በአፍሪካ ልማት ባንክ የቪዲዮ ኮንፈረንስ ላይ የገንዘብ ድርጅቱ የቴክኒክ ቡድን በቀጣዩ መስከረም የሚመጣው ከ3 ወራት በፊት በኢትዮጵያ ካደረገው የስራ ጉብኝት ጋር በተያያዘ መሆኑን ጠቁሟል።
የብድር ሽግሽጉ በኮቪድ-19 ወረርሽኝ ምክንያት ዕዳ የተጫናቸው ሀገሮችን ዕዳ ለማቃለልና ኢኮኖሚያቸውን ለመደገፍ በቡድን 20 ሀገሮች የታለመ ሲሆን፣ በዚህ ረገድ የኢትዮጵያ መንግስት ከፈረንጆቹ 2021 ጀምሮ ከገንዘብ ድርጅቱ እንዲሁም እንደ ቻይናና ፈረንሳይ ካሉ የሁለትዮሽ አበዳሪ ሀገራት ጋር ሲመክር ቆይቷል።
ይሁንና በተለያዩ ዓለም አቀፋዊ ጉዳዮችና በሰሜን ኢትዮጵያ በተቀሰቀሰው ጦርነት ሳቢያ ይህ የዕዳ ሽግሽግ ሲጓተት ቆይቶ አሁን የዕዳ ሽግሽግ ድርድሩ ዳግም የሚያንሰራራበት ደረጃ ላይ መድረሱም ተመልክቷል።
አበዳሪ ሀገራት ከተበዳሪ መንግስታት ጋር የሚያደርጉት የሁለትዮሽ ድርድር መልካም ቢሆንም፣ አሰራሩ አዲስ መሆኑ የዕዳ ሽግሽጉን በእጅጉ እንዲዘገይ ማድረጉን የገንዘብ ሚኒስቴር አማካሪው ብሩክ ታዬ መናገራቸውን ባልደረባችን ግርማዬ ከበደ ዘግቧል።
ከኢትዮጵያ ብሔራዊ ምርጫ ቦርድ ጊዜያዊ ፈቃድ ያገኙ የፖለቲካ ፓርቲዎች የሕጋዊ ሰውነት ማረጋገጫ የምስክር ወረቀት ሳይሰጣቸው ወደ ተለያዩ እንቅስቃሴዎች መግባት አይችሉም ተብሏል።
የጊዜያዊ የምዝገባ ፍቃድ ያገኙ የፖለቲካ ፓርቲዎች የተሰጣቸው ፍቃድ ፓርቲውን ለማስመዝገብ የሚያስፈልጉ ተግባራትን ለማከናወን ብቻ ነው የሚለው ቦርዱ፣ ፓርቲዎቹ የሕጋዊ ሰውነት ማረጋገጫ የምስክር ወረቀት ሳያገኙ በተለያዩ ስብሰባዎች ላይ ሲሳተፉና ቃለ ምልልሶችንም ሲያደርጉ አስተውያለሁ ብሏል።
በመሆኑም በሕጉ መሰረት የሚመለከታቸው ተቋማትና አካላት የሕጋዊ ሰውነት ማረጋገጫ የምስክር ወረቀት ካላገኙ የፖለቲካ ፓርቲዎች ጋር የተለያዩ ግንኙነቶችን ማድረግ የማይችሉ መሆኑን ቦርዱ አስታውቋል። በተጨማሪም ጊዜያዊ ፈቃድ ለማግኘት በሕጉ የተቀመጡ መስፈርቶችን አሟልተው ለቀረቡ ፓርቲዎች ለ3 ወራት ብቻ የሚያገለግል ጊዜያዊ የእውቅና ፈቃድ እንደሚሰጥም በማህበራዊ ትስስር ገጹ ላይ አመልክቷል።
ባለፈው 2014 በጀት ዓመት መንግስት ከ42 ቢሊዮን ብር በላይ ወጪ በማድረግ መድኃኒቶችንና የሕክምና መገልገያ መሳሪያዎችን ማቅረቡን የኢትዮጵያ ብሔራዊ ባንክ ገዢና የኢትዮጵያ መድኃኒት አቅርቦት አገልግሎት የቦርድ ሰብሳቢ ዶክተር ይናገር ደሴ አስታወቁ።
ዶክተር ይናገር ይህንን ያስታወቁት የ2014 ዓ.ም የሕክምና ግብዓትና ክምችት ቆጠራ ሂደት የግምገማ መድረክ ላይ ሲሆን፣ በዓለም አቀፍ ደረጃ የመድኃኒቶችና የሕክምና መገልገያ መሳሪያዎች ዋጋ እየናረ ቢሆንም መንግስት ከፍተኛ በጀት በመመደብ አስፈላጊውን ድጋፍ እያደረገ እንደሚገኝም ተናግረዋል።
በተመሳሳይ የኢትዮጵያ መድኃኒት አቅርቦት አገልግሎት ዋና ዳይሬክተር ዶክተር አብዱልቃድር ገልገሎ በበኩላቸው ፈዋሽነታቸውና ደህንነታቸው የተረጋገጡ መድኃኒቶችንና የሕክምና መገልገያ መሳሪያዎችን በበቂ መጠንና በተመጣጣኝ ዋጋ ለጤና ተቋማት በማቅረብ ረገድ አበረታች ተግባራት ተከናውነዋል ብለዋል።
ዋና ዳይሬክተሩ አክለውም በተጀመረው በጀት ዓመት የሕክምና ግብዓት አቅርቦትና ስርጭትን ለማሻሻል ስራዎች እንደተሰሩ ገልጸው፣ የግዢ ሂደቶችን ቀልጣፋ የማድረግ፣ የጉድለት መጠንን የማሻሻል፣ የአቅርቦት ስርዓት ቁጥጥርንና ወቅቱ የሚጠይቀውን ዘመናዊ አሰራሮችን ተቋማቸው እየተከተለ እንደሚገኝም ተናግረዋል። መረጃው የጤና ሚኒስቴር ነው።
በ50 ሚሊዮን ብር ወጪ የተገነባውና በድሬዳዋ የመጀመሪያው እንደሆነ የተነገረው የኦክስጅን ጋዝ ፋብሪካ ዛሬ ተመርቋል። በቀን 529 ሲሊንደር የማምረት አቅም አለው የተባለው ፋብሪካው ለ40 ሰዎች የስራ ዕድል እንደፈጠረ የተነገረ ሲሆን፣ በቀጣይ ውሃን ጨምሮ ሌሎች ምርቶችን እያመረተ ለገበያ እንደሚያቀርብ ተነግሯል።
የድሬዳዋ አስተዳደር ጤና ቢሮ በበኩሉ ፋብሪካው ለጤናው ዘርፍ አስፈላጊ ግብዓት የሆነውን የኦክስጅን ምርት በአነስተኛ ዋጋ በቅርበት ማግኘት ስለሚያስችል ለዘርፉ የሚሰጠው ጠቀሜታ የጎላ መሆኑን አስታውቋል። መረጃውን የድሬዳዋ ከተማ አስተዳደርን ዋቢ አድርጎ ፕሬስ ድርጅት ዘግቦታል።